ለጊዜው ያሸነፈ ቢመስለው መጨረሻ ውድቀቱ የማን እንደሆነ ይታያል። እኛ የሚጠበቅብን ከሐቅ ጎን መቆም ብቻ ነው። ሀያል ሊሆን ይችላል ሊያጠፋ የመጣው አካል፣ ግን አላሁ ስብሓነሁ ወተዓላ የእሱ ቁድራ ደግሞ ጣልቃ ይገባል። የአላሁ ስብሓነሁ ወተዓላ ቁድራ ማንም የሚመልሰው አይደለምና ማለት ነው።
አላህ ነው የኔ ቅርብ ወዳጄ ብሎ የሚያስብ ሰው ውስጡ ሙሉ ነው የሚሆነው። ውስጡ የተረጋጋ ነው የሚሆነው። ተጠሪው አላህ ነው፣ ረዳቱ አላህ ነው። የመረበሽ፣ የባዶነት፣ ብቸኝነት ስሜትን የሚያርቅ ትልቅ የአላህ ስም ነው አልወሊይ። አልወሊይን ስንረዳ ብቻችን ነን፣ ብቻችን አይደለም። ወላጅ አጥነን ግን አይደለንም፣ ግን አለን አላህ። ገንዘብ የለንም፣ ሰዎች በገንዘብ በሚለኩበት ዓለም ውስጥ ግን ብቸኛ አይደለንም። ዝቅተኝነት አይሰማንም። አላህን ወፊ ልአተር ምን ይላሉ? እብነ አደም اطلبني تجدني፣ አንተ የአደም ልጅ ሆይ ፈልገኝ ታገኘኛለህ። إن وجدتني وجدت كل شيء وإن فقدتني فقدت كل شيء። እኔን ካገኘህ ሁሉን ነገር አግኝተሃል። فماذا وجد من فقدني وماذا فقد من وجدني። እኔን ያገኘ ምን አጣ? እኔን ያጣ ምን አገኘ? ሁሉም ዱንያ ላይ ያለ ነገር ቢኖርህ አላህ ከሌለህ ምን አለ? ባዶ ነው። አላህን ወልይ አድርጎ ሲይዝ፣ አንድ ሰው አላህን ወዳጁ አድርጎ ሲይዝ፣ የቅርብ ተጠሪው የቅርብ ረዳቱ አድርጎ ሲይዝ የአይነት confidence ነው ውስጡ የሚፈጠረው፣ የአይነት መረጋጋት ነው የሚፈጠረው። እነኛ የአላህ ወልዮች ምን አይነት ናቸው? አላህ ረዳታቸው የሆኑ ሰዎች፣ አላህን የሚወዱ የአላህ ወዳጅ የሚባሉት ሰዎች እነማን ናቸው? አላህ በቁርአን ላይ ነገረን። الذين آمنوا وكانوا يتقون አለ አላህ። ألا إن أولياء الله لا خوف عليهم ولا هم يحزنون። በዱንያም ሆነ በአኸራ ሐዘን ትካዜ የለባቸውም የአላህ ወዳጆች። አላህ ቅርብ ረዳታቸው የሆኑ ሰዎች ምንም አይነት ትካዜ ሐዘን የለባቸውም። እነማ ናቸው እነዛ? الذين آمنوا وكانوا يتقون፣ እነኛ ያመኑትና እኔን ይፈሩ የነበሩት ይላል አላህ። እንደውም አንዳንድ ጊዜ በህይወታችን አሁን ዞር ብለን ስንመረምር የሆኑ የሆኑ ነገሮች እንዴ ለምን ያ ካልሆነ ብለን እሪ ያልንባቸው፣ በጣም የተበሳጨንባቸው ጉዳዮች አልሐምዱሊላህ እንኳንም አልሆነ ያኔ እንላለን። ገባ? ለምን ሆነ ያልነው ነገር እንኳንም ሆነ፣ ያ ባይሆን ኑሮ እኮ እንደዚህ አይሆንም ነበር እንላለን። እና አላህ ስብሐነሁ ወተዓላ ፈታህ የሆነ ጌታ ነው ማለት ነው። ሂድ ተብለህ ብትባረር እንኳ ተስፋ እንዳትቆርጥ፣ አላህ በር ላይ መቆም ተስፋ እንዳትቆርጥ። ነገር ዱዓ አድርገህ አልተሳካም የሆነ ነገር አትቁረጥ ተስፋ። ተስፋ ስትቆርጥ ነው
የሚመጣው። ምናልባት
ያ ነገር ተስፋ ስትቆርጥ ያ ነገር ይቀራል። ተስፋህን በአላህ ላይ በጨመርክ ቁጥር አላህ ሊፈትንህ ደግሞ ያቆየ ይሆናል። የሆነ ነገር መሰናክል ይፈጥርብሃል። መጨረሻ ላይ ግን ፈትሕ ያደርግልሃል፣ ይከፍትልሃል ያንን ነገር። ምን አሉ? ወላ ተቅጠዕ ሊዕቲዛር ወለው ሩዲት፣ ጌታ ዘንድ ይቅርታ መጠየቅን እንዳትተው ይቅርታ ተመላሽ ቢደረግ እንኳን ጌታ ይማረኝ በል፣ እሱ ጋር ውደቅ አሉ።
ችክ በል።
أيوة፣ فإذا فتح الباب للمقبولين فادخل دخول المتطفلين።
ሱብሓነላህ።
መቅቡል ለሆነላቸው ሰዎች በሩ ሲከፈት ያኔ የምታሳዝን ሰው ሆነ አንገትህን ደፋ ብለህ ትገባለህ በዛ በር። አላህ ባሮች አሉት። ህይወታችን ውስጥ ክፉ መሆን አያስፈልገንም። ሰዎች ጥሩ እንዲሆኑ። ሰዎች ጥሩ የሆኑት ነሰሰርሊ እኛ ጥሩ ስለሆን ላይሆን ይችላል። እኛም ፈርተው ሊሆን ይችላል። ልጆቻችን ለእኛ ጥሩ የሆኑት እኛም ፈርተው ከሆነ በጣም አደጋ ነው። ስነ ምግባራችን መታነጽ ያለበት በመልካምነታችን እንጂ ክፉ ሆነን ሰዎች ጥሩ እንዲሆኑ የምናስገድድ አይደለም መሆን ያለበት። ጓደኞቻችን ከእነርሱ ዘወር ስንል እረፍት የሚሰማቸውና እነሱ ጋር ስንሆን ግን በጥሩ ሁኔታ እያስተናገዱን ግን ፈርተውን ከሆነ በጣም አደጋ ነው።